أطالب بالإفراج.
በረሃብ አድማው እቀጥልበታለሁ። ኢንሻአላህ ይለቁኛል። የጤናዬ ሁኔታ እጅግ እያሽቆለቆለ ነው። ውስጤ እየሞተ እንደሆነ ይሰማኛል። አካሌ ራሱን እየተመገበ ነው። በጣም በጣም አሳሳቢ ሁኔታ ላይ ነው ያለሁት።
ፍልስጤማዊው ኻሊል ሐዋዲ ለ181 ቀናት እህል ሳይቀምስ ቆይቷል። የእስራኤልን እስር በመቃወም በርካታ እስረኞች የረሃብ አድማ እንደሚያደርጉ ቢታወቅም ለዚህን ያህል ጊዜ በጽናት ምግብ እምቢኝ ብሎ መቆየቱ ኻሊልን የተለየ ያደርገዋል። አንድ ሰው ምግብ ሳይቀምስ ለምን ያህል ጊዜ መቆየት ይችል ይሆን? የጤና ባለሙያዎች እንደሚሉት ከ20 እስከ 40 ቀናት በሕይወት መቆየት ይቻል ይሆናል። ነገር ግን የሰውነታችን የውስጥ ክፍል ክፉኛ ይጎዳል። ፈሳሽ እየወሰዱ ግን ረጅም ጊዜ መቆየት ይቻል ይሆናል። በእስር ላይ ያሉና በተለያየ ሁኔታ ላይ የሚገኙ ሰዎች መብታቸውንና ነፃነታቸውን ለማስከበር የረሃብ አድማ ያደርጋሉ። በታሪክ እንዲህ አይነት የረሃብ አድማ በማድረግ ህንዳዊው ማህተመ ጋንዲ ይታወቃል። ኻሊል የፍልስጤም እስላማዊ ጅሃድ አባል ነው በሚል ተጠርጥሮ ነው የተያዘው። ፍልስጤማውያን በገዛ ምድራቸው ለመብታቸውና ነፃነታቸው በታገሉ በጮሁ የሽብርተኝነት ስም በመስጠትና የእስራኤል መንግሥት ጠላት የሆነን ድርጅት በአባሪነት በመጠርጠር እስር ቤት መወርወርና በጥይት መምታት የተለመደ ድርጊት ነው። ክስ ሳይመሰረትበትና ፍርድ ቤት ሳይቀርብ እስር ቤት የተወረወረው ኻሊል ትፈታለህ ተብሎ ተስፋ ተሰጥቶት የእስር ጊዜው እየተራዘመ ሲቸግረው ነው ነፃነቴን ብሎ የረሃብ አድማውን የጀመረው። ኻሊል የአራት ልጆች አባት ነው። ከረሃብ አድማው በፊት እየተመላለሱ ይጠይቁት ነበር። ባለቤቱ ደላል የረሃብ አድማ ከመታበት ጊዜ ጀምሮ አንድ ጊዜ ብቻ ነው ማየት የቻለችው።
እንዳየሁት የማውቀው ሀሊል አይደለም። እኔ ከማውቀው ፈጽሞ የተለየ ሆኗል። አይኖቹ ፈጠዋል። እግሮቹ በአጽም ብቻ ቀርተዋል።
ደላል እንደምትለው ክፍል ውስጥ ስትገባ አይኖቹ እሷን ማየት አልቻለም። ሚስቱን በድምጿ ነው የለያት። ኻሊል ፊቱ ያለውን ሰው ማየት አይችልም።
ምንም መንቀሳቀስ አይችልም። ማየትም ሆነ መስማት አይችልም። ምንም ማስታወስ አይችልም።
ይበልጥ አሳዛኝ የሚያደርገው አራት ልጆቹን በስም መጥራት ቀርቶ ማንነታቸውን ማስታወስ እንኳን አለመቻሉ ነው። የረሃብ አድማውን ከመጀመሩ በፊት ክብደቱ 85 ኪሎ ግራም ነበር። አሁን ከግማሽ በላይ ቀንሶ 40 ኪሎ ሆነዋል። የፖለቲካ እስረኞች በዚህ መልኩ የረሃብ አድማ ሲያደርጉ በግዳጅ ምግብ እንዲወስዱ ይደረጋል። ኻሊል ይህን ሁሉ ግዳጅ ተቋቁሞ ፈሳሽ ብቻ እየወሰደ ከመጋቢት ወር ጀምሮ እስከ ዛሬ ለ6 ወራት ቆይተዋል። ለዚህን ያህል ጊዜ በረሃብ ሲቆይ ቤተሰቦቹ ለምን እንዳላስቆሙት ተጠይቀው ፍላጎቱ ከሆነ የእሱን አቋም ነው የምንደግፈው፣ እሱን በመጫን የነፍስ ገዳዮች መሳሪያ አንሆንም ብለዋል አባቱ። ለነጻነቱ ነው የሚታገለው፣ ሌላ ጥያቄ የለውም የሚሉት ቤተሰቦቹ ጤናው እጅግ አሳሳቢ ሁኔታ ላይ ስለሆነ በአስቸኳይ እንዲፈታ ሲወተውቱ ከርመዋል። የፍልስጤም አስተዳደር እስረኛው ኻሊል ሐዋዲ በጥቅምት ከእስር እንደሚፈታ ከእስራኤል የጽሑፍ ስምምነት ካገኘ በኋላ የ181 ቀናት የረሃብ አድማውን እንዲያቆም ሰሞኑን ስምምነት ላይ ደርሰዋል። በመጪው ጥቅምት ወር እንደሚፈታም ተነግሮት መመገብ ጀምረዋል። በአሁኑ ጊዜ 4450 ፍልስጤማውያን ያለ ፍርድ በእስር እየማቀቁ ይገኛሉ። እስራኤል ግን ፍልስጤማውያንን በማሰቃየት፣ በማፈናቀልና በመግደል ብትገፋበትም ለነጻነት የሚያደርጉትን ትግል ግን መግታት አልተቻላትም። የኻሊል ሰላማዊ ትግል ብዙ ዋጋ ቢያስከፍለውም ነጻነቱን እንዲያገኝ አስችሎታል።
በቅርቡ እፈታለሁ። ባላህ ፈቃድ ጥቅምት 2 ከእስር እወጣለሁ። መቆምና መራመድ እስክችል እስካገግም ድረስ ሆስፒታል እቆያለሁ።
በመቶዎች የሚቆጠሩ ኢራቃውያን ተቃዋሚዎች በከፍተኛ ደረጃ የሚጠበቀውን የሀገሪቱን ምክር ቤት ጥሰው መግባታቸው አይዘነጋም። ባግዳድ ውስጥ የሚገኘውን ምክር ቤት ጥሰው የገቡት ሙቅታዳ አልሳዳር የተባሉትን የሃይማኖት መሪ ደጋፊዎች ነበሩ። የኒህ የሃይማኖት መሪ ተቀናቃኝ የሆኑ ግለሰብ ጠቅላይ ሚኒስትርነት መታጨታቸውን በመቃወም ነው ደጋፊዎቻቸው ምክር ቤቱን ጥሰው የገቡት። የሳዳር ፖለቲካዊ ጥምረት ባለፈው ጥቅምት ወር በተካሄደው ምርጫ አብላጫ ድምፅ ቢያገኝም ምርጫውን ተከትሎ በተነሳው ፖለቲካዊ ውጥረት ሳቢያ ስልጣን አልያዘም።
ፖሊሶች ተቃዋሚዎቹ ላይ አስለቃሽ ጭስና ውሃ መተኮሳቸው ተዘግቧል። ተቃዋሚዎቹ ምክር ቤቱን ጥሰው ሲገቡ የህዝብ እንደራሴዎች በቦታው አልነበሩም። የሀገሪቱን ምክር ቤት ጨምሮ ኤምባሲዎችና ሌሎች ቢሮዎች የሚገኙበት አካባቢ ነው። ጸጥታ ኃይሎች መጀመሪያ አካባቢ ተቃዋሚዎቹን ማስቆም ቢችሉም ኋላ ላይ ግን ተቃዋሚዎቹ ምክር ቤቱን ጥሰው እንደገቡ አጃንስ ፍራንስ ፕሬስ የዜና ወኪል የጸጥታ ምንጮችን ጠቅሶ ዘግቧል። የኢራቁ ጠቅላይ ሚኒስትር ሙስጠፋ አልካድሚ ተቃዋሚዎቹ ከምክር ቤቱ እንዲወጡ መጠየቃቸው አልቀረም። ተቃውሞው የመጣው ላለፉት 9 ወራት የነገሰውን ውጥረት ተከትሎ ነበር። በሀገሪቱ ያሉ የተለያዩ የፖለቲካ ቡድኖች ባለመስማማታቸው አዲስ መንግስት መመስረት አልተቻለም። ሳድር በኢራቅ ጉዳይ የአሜሪካን ጣልቃ ገብነት አጥብቀው ይቃወማሉ። ኢራቅን ባማከለ ብሔርተኛ አስተሳሰባቸው ጥቅምቱን ምርጫ እንዳሸነፉ ተናግረዋል። ነገር ግን ከተቃዋሚዎች ጋር በጋራ ለመስራት ፈቃደኛ ባለመሆናቸው በሳቸው የሚመራው ጥምረት አዲስ መንግስት መመስረት አልቻለም። ደጋፊዎቻቸው ከኢራን ጋር ቅርበት ያላቸው ብለው የሚጠቅሷቸው ሙሐመድ አል ሱዳኒ ለጠቅላይ ሚኒስትርነት መታጨታቸውን ይቃወማሉ። በነዳጅ ሀብት የምትታወቀው ኢራቅ ፈርጀ ብዙ መሰናክል ገጥሟታል። ህዝቡ ሙስና፣ ስራ አጥነትና የህዝብ አገልግሎት መጓተትን መቃወም እንደ አውሮፓውያን አቆጣጠር በ2019 ለተቃውሞ አደባባይ መውጣቱ ይታወሳል። በወቅቱ በመቶዎች የሚቆጠሩ ሰዎች በጸጥታ ኃይሎች እንደተገደሉ የሰብአዊ መብት ተሟጋቹ ሂውማን ራይትስ ዎች ተናግሮ ነበር። የሳዳር ደጋፊዎች በ2016ም ምክር ቤት ጥሰው ገብተው ነበር። የተባበሩት መንግስታት የኢራቅ ልዑካን ቡድን የኢራቅ ህዝብ ሰላማዊ፣ ህጋዊ በሆነ መንገድ ተቃውሞውን የመግለጽ መብት አለው ሲል መግለጫ ማውጣቱ አይዘነጋም። የኢራቁ ጠቅላይ ሚኒስትር ሙስጠፋ አልካድሚ በዋና ከተማዋ ባግዳድ በሚገኘው መኖሪያ ቤታቸው በደረሰ ጥቃት ጉዳት ሳይደርስባቸው ማምለጣቸው አይዘነጋም። በዋና ከተማው ግሪን ዞን የሚገኘው መኖሪያ ቤታቸው በፈንጅ በተሞላ ድሮን ኢላማ መደረጉን ባለስልጣናቱ ተናግረዋል። ይህም በሕይወታቸው ላይ የተቃጣ እንደነበር ይገልጻሉ። ስድስት የጠቅላይ ሚኒስትሩ የደህንነት ሰዎች መቁሰላቸውንም ባለስልጣናቱ አክለዋል። በከተማዋ በርካታ የመንግስትና የውጭ ኤምባሲዎች ባሉበት አካባቢ ለደረሰው ጥቃት ኃላፊነቱን የወሰደ አካል የለም። አሜሪካ ድርጊቱን አውግዛ ለምርመራው እገዛ አደርጋለሁ ብትልም፣ የአሜሪካው የውጭ ጉዳይ ሚኒስተር ቃል አቀባይ ኔድ ፕራይስ በሰጡት መግለጫ ይህ በጽኑ የምናወግዘው የሽብር ተግባር በኢራቅ ግዛት እምብርት ላይ ተደርጓል ብለዋል። የቀድሞው የስለላ ኃላፊ የነበሩት አልካድሚ ባለፈው ዓመት ግንቦት ወር ላይ ነው ቃለ መሐላ የፈጸሙት።
This is never before seen footage of British soldiers invading Iraq in 2003. It was taken on the 24th of March and shows Royal Marine Commandos on the Al Faw Peninsula in the southeast of the country.
የቀድሞው የዩናይትድ ስቴትስ ፕሬዚዳንት ጆርጅ ደብልዩ ቡሽ ህዳር 2003 ቡሽና ብሌር ያዘመቱት ጦር የኢራቅ ባአዝ ፓርቲ መስራችን እስከዚያኛ ዘመኑን ፕሬዚዳንት ሳዳም ሁሴንን ከቤተ መንግስት አስወግዶ ጉሬ ለመግደል ከተሸሸገበት ጉሬ ለማውጣት በተጣደፈ ፍርድ ባግዳድ አደባባይ ለማንጠልጠልም በእርግጥ ጊዜ አልፈጀባትም ነበር። ኢራቅን ሰላም የሰፈነባት፣ ዲሞክራሲ የሰረጸባት ባለጠጋ ለማድረግ የዋሽንግተን ለንደን መሪዎችና የባግዳድ ተከታዮቻቸው የገቡት ቃልም እንደ ጅምላ ጨራሹ መሳሪያ ሁሉ ወትሮም መሰረት አልነበረውምና ከዘመኑ ሂደት ጋር በነነም። ኢራቅ በወራሪውና በመዘዙ ያጠኑ እንደሚሉት ከ1 ሚሊዮን ሰዎች 100,000 በላይ ህዝቧ ተገድሎባታል። የቆሰለውን በትክክል የቆጠረው የለም። ከሞት ከቆሰለው ሌላ 2.3 ሚሊዮን ኢራቃዊ ከቤት ንብረቱ ተፈናቅሏል። 2.2 ሚሊዮን ተሰዷል። የኢራቅ ህዝብ በአጠቃላይ 25 ሚሊዮን ነው። ጥንቷ ስልጡን የነዳጅ ሀብታም የአረቡ ዓለም ምሁራን መፍለቂያ ሀገር ዛሬም በቦምብ ትሸበራለች። የህዝባቸውን ተቃውሞ ንቀው ወረራውን ያጸደቁት፣ ጦሩን ያዘመቱት ያኔው የብሪታንያው ጠቅላይ ሚኒስትር ቶኒ ብሌር ሀገራቸው ይህን ሁሉ መስዋዕትነት የከፈለችበትን ወረራ ውጤት በትክክል መናገር አልቻሉም ወይም አልፈለጉም። ብሌር በወረራው ሰበብ በህዝብ ዘንድ የነበራቸውን ተወዳጅ አጥተዋል። ስልጣናቸውን ለመልቀቅ ተገደዋል። የወረራውን ሂደትና የብሪታንያን ተሳትፎ ለመረመረው አጣሪ ኮሚሽን እንዳሉት ግን በፈጸሙት ሁሉ የሚጸጽታቸው ነገር የለም። አንድን ሀገር በሐሰት ወንጅሎ፣ የዓለም ህግን ጥሶ፣ የራስን ህዝብ ተቃውሞ ጥሶ፣ የራስንም የሌላንም ሀገር ዜጎች ሕይወት፣ አካል፣ ሀብት፣ ንብረት የሚያወድም ወረራ እንደ ስህተት የሚታይበት፣ ይቅርታ የሚጠየቅበት ዘመን በእርግጥ ይናፍቃል። ኢራቅ ከሰሞኑ ደግሞ ሌላ ትኩሳት ላይ ነች። ኢራቃዊ የእስልምና መሪና ፖለቲከኛ ሙቅታዳ አልሳዳር ራሱን ከፖለቲካ እንዳገለለ ማሳወቁን ተከትሎ በኢራቅ ከፍተኛ ህዝባዊ ቁጣ ተቀስቅሷል። በሺዎች የሚቆጠሩ የፖለቲከኛው ተከታዮች ውሳኔውን በመቃወም ወደ ብሔራዊ ቤተ መንግስት ሰብረው ገብተዋል። አዲስ ፕሬዝዳንትና ጠቅላይ ሚኒስተር ለመሰየም ሰብስቦ የነበረውን የሀገሪቱን ፓርላማም ተቆጣጥረውታል። ይህን ተከትሎ በአስቸኳይ የካቢኔ ስብሰባ ላይ የነበሩት ጠቅላይ ሚኒስተር አልካድሚ ስብሰባውን በትነው ወጥተዋል። በቤተ መንግስቱና በአካባቢው ከባድ ጥበቃ እየተደረገም ሲሆን በባግዳድ ሰዓት እላፊ ታውጇል። ስልጣን ባይይዝም በፖለቲካ ተሳትፎ ረጅም ዓመታትን ያስቆጠረው አልሳድር በፖለቲካ ጉዳዮች ውስጥ ላለመግባባት ወስኛለሁ በሚል ነበር ራሱን ከፖለቲካው ማግለሉን በይፋው የትዊተር ገጹ ያስታወቀው። አልሳድር ባሳለፍነው ጥቅምት የተካሄደውን ሀገራዊ ምርጫ 73 የፓርላማ ወንበሮችን በማግኘት አብላጫ ድምፅ በማግኘት ማሸነፉ አይዘነጋም። በሌላ በኩል ደግሞ አዲስ መንግስት ለመመስረት የተቸገረችው ኢራቅ ፖለቲካዊ አለመግባባቶችን ለመፍታት የሚያስችል ብሔራዊ ምክክር እንዲደረግ ጥሪ በጠቅላይ ሚኒስትር ሙስጠፋ አልካድሚ ተላልፏል። አልካድሚ የሀገሪቱ ተፎካካሪ የፖለቲካ መሪዎች ረቡዕ ዕለት ተገናኝተው በጉዳዩ ላይ እንዲመክሩ ጥሪ አቅርበው ነበር። ኢራቃውያን የሳዳም ሁሴን አገዛዝ በአሜሪካ ወረራ ካበቃለት ከፈረንጆቹ 2003 በኋላ አዲስ መንግስት ተመስርቶ ለማየት የሚያስችሉ የተለያዩ የተቃውሞ እንቅስቃሴዎች ሲያደርጉ ነበር። በተለይ በደቡባዊና ምዕራባዊ የሀገሪቱ አካባቢዎች ከ2019 ጀምሮ ሲደረጉ የነበሩ እንቅስቃሴዎች ፍሬ አፍርተው ለአምስተኛ ጊዜ ባሳለፍነው ወርሃ ጥቅምት መባቻ ነበር ጠቅላላ ምርጫውን ለማካሄድ ተችሎ የነበረው። ሆኖም የምርጫው አሸናፊዎች መንግስት ለመመስረት ሳይችሉ ቀርተው 10 ወራትን አስቆጥረዋል። በፖለቲከኞቹ በተለይም በሺያ ሙስሊሞቹ መካከል ያለው የከረረ ልዩነት መንግስት ለመመስረት አለማስቻሉ ነው የሚነገረው። መካረሩ ሀገሪቱን ለዳግም ግጭት እንዳይዳርጋት ተሰግቷል። ጉዳዩ ያሳሰባቸው ጠቅላይ ሚኒስትር ሙስጠፋ አልካድሚም ማክሰኞ ሀገራዊ ምክክርን ለማድረግ የሚያስችል ጥሪን ለፖለቲከኞቹ አቅርበዋል። ካድሚ ፖለቲከኞቹ በጥብቅ ወደሚጠበቀውና ባግዳድ ወደሚገኘው ብሔራዊ ቤተ መንግስት ወይም Green Zone መጥተው እንዲነጋገሩ ነው ጥሪ ያቀረቡት። ስብሰባው ላጋጠሙት ፖለቲካዊ ቀውሶች መፍትሄ ለማበጀት የሚያስችሉ መደላድሎችን ለመጣል በማሰብ የተጠራ እንደሆነ ጠቅላይ ሚኒስትሩ አስታውቀዋል። ፖለቲከኞቹ አካሄድ ስክነት የተሞላበትና መደማመጥ ያለበት ሊሆን እንደሚገባም ካድሚ ጥሪ አቅርበዋል።
ታይዋን ከደቡብ ምስራቅ ቻይና ባህረ ሰላጤ 100 ማይሎች ርቀት ላይ የምትገኝ ደሴት ናት። በአካባቢው ከሚገኙና አሜሪካ ጥብቅ ወዳጆች መካከል የመጀመሪያው ተርታ ላይ የምትሰለፈው ታይዋን ከፍተኛ የሆነ አካባቢያዊ ጠቀሜታ እንዳላት ይታመናል። ቻይናና ታይዋን የተለያዩት በሁለተኛው የዓለም ጦርነት ወቅት ሲሆን በጊዜው ቻይና ራሷ በአንድነት መንግስትና በኮሚኒስት ፓርቲ መካከል ለሁለት ተከፍላ ጦርነት ላይ ነበረች። በአውሮፓውያኑ 1949 ኮሚኒስት ፓርቲ ድል ሲቀዳጅ የወቅቱ መሪ ማኦ ዜዱንግ ቤጂንግን መቆጣጠር ቻሉ። ይህ በእንዲህ እንዳለ ሽንፈትን ያስተናገዱት የብሔራዊ ፓርቲው ደጋፊዎችና መሪዎች ወደ ታይዋን ሸሽተው ገቡ። የፓርቲው መሪ ቻንግ ካይ ሼክም ቢሆኑ ታይዋንን መደበቂያቸው አደረጓት። ትንሽ ቆይተውም ኩሚንታንግ የተባለውን ፓርቲ እዚያው ታይዋን ውስጥ መሰረቱ። ከዚያን ጊዜ ጀምሮ ታዲያ ይህ ፓርቲ ታይዋን ውስጥ ወሳኝ የሚባል የፖለቲካ ክንፍ ሆኖ ቆይቷል። በእርስ በርስ ጦርነቱ ድል የተቀዳጀው ኮሚኒስት ፓርቲ People's Republic of China ን ማስተዳደር ሲጀምር፣ ተሸናፊው ቡድን ደግሞ ሸሽቶ የገባበትን ታይዋንን መምራት ጀመረ። ሁለቱም ቡድኖች መላዋን ቻይና የምንወክለው እኛ ነን ይሉ ነበር። አንድ ቻይና ወይም One China Policy በህጋዊው የቻይና መንግስት ስር የምትተዳደር ታይዋንን ያጠቃለለች አንዲት ሉዓላዊት ቻይና ብቻ መኖሯን የሚያረጋግጥ ፖሊሲ ነው። አሜሪካንን ጨምሮ በርካታ ምዕራባውያን ሀገራት ይህን የአንድ ቻይና ፖሊሲን አይገዳደሩም። ታይዋን ሉዓላዊ ሀገር ነኝ ትላለች። ይፋዊ መጠሪያዬም Republic of China ወይም የቻይና ሪፐብሊክ ነው ትላለች። ከቤጂንግ ጋር ማለትም ከ People's Republic of China ጋር ይፋዊ ዲፕሎማሲያዊ ግንኙነት ማድረግ የሚሻ ሀገር ከታይዋን ጋር ይፋዊ ወዳጅነት ሊኖረው አይችልም። ይህ ጠንካራ የቤጂንግ የአንድ ቻይና ፖሊሲ ታይዋን ከተቀረው ዓለም ጋር ያላት ዲፕሎማሲያዊ ግንኙነት እጅጉን የሳሳ እንዲሆን አድርጎታል። ቀደም ሲል ቀላል የማይባል ቁጥር ያላቸው ሀገራት ለታይዋን እውቅና ይሰጡ ነበር። ይሁን እንጂ የቻይና ምጣኔ ሀብትና ተጽዕኖ ፈጣሪነት እያየለ ሲመጣ ጀርባቸውን ለታይዋን ፊታቸውን ደግሞ ወደ ቻይና ማዞር ጀመሩ። አሜሪካን ብትሆን ያደረገችው ይህንኑ ነው። አሜሪካን ለታይዋን እውቅና ሰጥታ ነበር። እንደ አውሮፓውያን አቆጣጠር 1970ዎቹ መጀመሪያ ላይ ከቻይና ጋር ያላት ግንኙነት እያደገ ሲመጣ በታይዋን መዲና የነበራትን ኤምባሲ በመዝጋት ተገዳለች። እንደ አውሮፓውያን አቆጣጠር 1979 ላይ አሜሪካ በታይፒ የነበራትን ኤምባሲ ትዘጋ እንጂ በዚያው ዓመት Taiwan Relation Act የተሰኘ ከታይዋን ጋር ያላትን ግንኙነት የምትመራበትን ሕግም አውጥታ ነበር። ይህ ሕግ አሜሪካ ታይዋን ራሷን እንድትከላከል የማገዝ ግዴታ አለባት የሚል አንቀጽን አካቷል። በዚህም መሰረት አሜሪካ የጦር መሳሪያዎችን ለታይዋን ትሸጣለች። ታይዋን ጠንካራ ምጣኔ ሀብት ያላት ግዙፍ ናት። ከ300 ሺህ ያላነሰ የጦር ሰራዊት አባላትም አላት። መሪዎቿም ከቻይና በተለየ ሁኔታ በዲሞክራሲያዊ ምርጫ የተመረጡ መሆናቸው ይነገራል።
ለዚህም ሀገራት ከታይዋን ጋር ይፋዊ ዲፕሎማሲያዊ ግንኙነት ባይኖራቸውም በንግድና በባህል ጽሕፈት ቤቶች አማካኝነት ይፋዊ ያልሆነ ግንኙነታቸውን እንዳስቀጠሉ ናቸው። አሁን ላይ ለታይዋን እንደ ሀገር እውቅና የሚሰጡት ጥቂት ሀገራት ከመሆናቸውም በተጨማሪ በተጽዕኖ ፈጣሪነታቸው እዚህ ግቡ የሚባሉ ሀገራት አይደሉም። ለታይዋን እውቅና ከሚሰጡ ሀገራት መካከል የመካከለኛው አሜሪካ ሀገራቱ ጓቲማላ፣ ሆንዱራስ፣ ኒካራጓና አፍሪካዊቷ ኢስዋቲኒ ይገኙበታል። አሜሪካ እውቅና የምትሰጠውም ይሁን ይፋዊ ግንኙነት ያላት ከቻይና ጋር እንጂ ከራስ ገዝ ግዛቷ ታይዋን ጋር አይደለም። ምንም እንኳን ታይዋን ራሷን እንደ ሉዓላዊ ግዛት ብትቆጥርም ቻይና ግን አንድ ቀን ከታላቋ ቻይና ጋር መልሳ የምትደመር ተገንጣይ ግዛቷ አድርጋ ትቆጥራታለች። በቻይና አሜሪካ ግንኙነት ውስጥ የአንድ ቻይና ፖሊሲ ቁልፍ ጉዳይ ነው። ቻይናም ከተቀረው ዓለም ጋር ባላት ግንኙነት ሁሉ የአንድ ቻይና ፖሊሲ መከበር መሰረታዊ ጉዳዩ ነው። አሜሪካ ለታይዋን እውቅና አትሰጥም። ቤጂንግ ታይዋንን በተመለከተ ለምታራምደው ፖሊሲም ማረጋገጫ አትሰጥም። በሌላ በኩል ደግሞ ዋሽንግተን ዲሲ ሉዓላዊት አገር ነኝ የምትለው ታይዋን ራሷን መከላከል እንድትችል በሚል የጦር መሳሪያ በሽያጭ መልክ ታቀርብላታለች። የታይዋኑ የመከላከያ ሚኒስትር አሁን ላይ ከቻይና ጋር የገቡበት ፍጥጫ ከ40 ዓመታት ወዲህ የጋለ ደረጃ ላይ ደርሷል። ቻይና ከታይዋን ጋር ዳግም የመዋሃድ ውጥኗን በተቻለ መጠን ወታደራዊ ባልሆነ መንገድ ለማሳካትና በተለይ ደግሞ ኢኮኖሚያዊ ትስስርን በመፍጠር ነገሮችን ለማሳለጥ ስትሞክር ቆይታለች። ነገር ግን ቻይና ወታደራዊ አማራጭ ለመከተል የምትወስን ከሆነ በምንም አይነት መንገድ ታይዋን ራሷን መከላከል አትችልም። ቻይና ከአሜሪካ በመቀጠል ትልቁን ወታደራዊ በጀት የምትበጅት ሀገር ስትሆን በተለያዩ ወታደራዊ መስኮች አስገራሚ የሚባሉ ቴክኖሎጂዎችን ትጠቀማለች። ከባህር ኃይል እስከ ሚሳኤል እንዲሁም ከአየር ኃይል እስከ ሳይበር ጥቃቶች ድረስ በሁሉም ዘርፎች አስፈላጊውን ውጤታማ ስራዎችን መከወንም ችላለች። አንዳንድ የዘርፉ ባለሙያዎች እንደሚሉት ከሆነ ቻይና ታይዋንን ከወረረች ታይዋን ማድረግ የምትችለው ምናልባት የቻይና ባህር ኃይልን ለጥቂት ጊዜያት መግታት አሊያም የሽምቅ ውጊያ እያካሄደች ሌሎች ሀገራት እስኪረዷት መጠበቅ ብቻ ነው። ይህ እርዳታ ደግሞ ከአሜሪካ ውጪ ከየትም እንደማይመጣ ይታመናል። ነገር ግን አሜሪካ አሁንም በጉዳዩ ላይ ግልጽ የሆነ አቋም የላትም። በሌላ አገላለጽ አሜሪካ ታይዋን ላይ ጥቃት የሚፈጸም ከሆነ በፍጥነት ታይዋንን ለማዳን ወደ ጦርነት ትገባለች ወይስ አትገባም የሚለው በውል አይታወቅም። በዲፕሎማሲው ረገድ አሜሪካ አንድ ቻይና የሚለውን ፖሊሲ የምትከተል ሲሆን ይፋዊ የሆነ ግንኙነት ያላትም ከቤጂንግ ጋር ብቻ ነው። ነገር ግን አሜሪካ ለታይዋን የተለያዩ አይነት የጦር መሳሪያዎችን ትሸጣለች። በአውሮፓውያኑ 2021 ቻይና ታይዋን የግሌ ነው በምትለው የአየር ክልል ውስጥ ተዋጊ ጀቶችን መላኳ የሚታወስ ነው። ታይዋንም የቻይና ድርጊት ሉዓላዊነቴን የሚጥስና ደህንነቴን አደጋ ላይ የሚጥል ነው በማለት ከሳለች። ታይዋን በኤሌክትሮኒክስ ምርት ላይ ትልቅ ሚና ያላት ሀገር ነች። ከስልኮች እስከ ላፕቶፖች፣ ከእጅ ሰዓት እስከ ጌሞች ድረስ ሁሉም ኤሌክትሮኒክሶች የሚጠቀሟቸው ዋና ዋና የውስጥ አካላት በብዛት የሚመረቱት ታይዋን ውስጥ ነው። ታይዋን Semiconductor Manufacturing Company ወይም TSMC የተባለው ኩባንያ ከፍተኛ መጠን ያለው ቺፕስ በማምረት የዓለማችንን የኤሌክትሮኒክስ ገበያ ግማሹን ይቆጣጠራል። ይህ ድርጅት በ2021 በተደረገ ሪፖርት መሰረት አጠቃላይ ዋጋው 100 ቢሊዮን ዶላር ይደርሳል። ቻይና ታይዋንን የምትቆጣጠር ከሆነ ደግሞ ዓለም በእጅጉ የምትፈልጋቸውን ነገሮች በዋነኝነት የሚመረትበትን ቦታ በእጁ አስገባች ማለት ነው። በሌላ በኩል ምንም እንኳን ቻይናና ታይዋን ከባድ ፍጥጫ ውስጥ ቢሆኑም በርካታ ታይዋናውያን ጉዳዩ ብዙም አያሳስባቸውም ይላል በቅርቡ የተሰራ አንድ ጥናት። ከወራት በፊት አንድ ድርጅት ታይዋናውያን ከቻይና ጋር ጦርነት ቢገጥሙ ምን እንደሚሰማቸው ጠይቋቸው ነበር። ታዲያ 64% የሚሆኑት ታይዋናውያን ጦርነት ይነሳል ብለው እምብዛም እንደማያስቡ ነው የተናገሩት። ነገር ግን አብዛኛው ሕዝብ ራሱን ታይዋናዊ አድርጎ የሚቆጥር ሲሆን ከቻይና በብዙ ነገሮች የተለዩ እንደሆነ ነው የሚያምኑት። በቅርቡም ለዚህ ፍጥጫ መቀጣጠልም የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን መጓዛቸው ነው። የአፈ ጉባኤዋ ጉብኝት ከባድ መዘዝን ሊያስከትል እንደሚችል ስታስጠነቅቅ የነበረችው ቻይና ሰራዊቷ አስፈላጊ ለሆነ እርምጃ ሁሉ ዝግጁ እንዲሆን ማዘዟን አሳውቃለች። በዚህም ሳቢያ የናንሲ ፔሎሲ በአሜሪካና በቻይና እንዲሁም በደቡብ ምስራቅ የኤሽያ ክልል ውስጥ ከባድ ውጥረትን አስከትሏል። ከወታደራዊ አቅም አንጻር ታይዋን ከቻይና ጋር የምትነጻጸር ባትሆንም ቻይና አንዳች አይነት እርምጃ በታይዋን ላይ ብትወስድ አሜሪካና አጋሮቿ እንዲሁ በዝምታ የሚያልፉት አይሆንም። በቻይናና በታይዋን መካከል ያለው ፍጥጫ ለረጅም ጊዜ የቆየ ሲሆን ከወራት በፊት ቻይና በርካታ የጦር አውሮፕላኖቿ የታይዋንን የአየር ክልል ጥሰው በመግባታቸው ውዝግብ መከሰቱ ይታወሳል። የቻይናው ፕሬዝዳንት ሺ ጂንፒንግ በአንድ ወቅት ታይዋን ከቻይና ጋር የመዋሃዷ ነገር መሳካት ያለበት ነው ብለው ነበር። ፕሬዝዳንቱ በንግግራቸው ታይዋንን መልሶ የቻይና አካል ለማድረግ ኃይል መጠቀም አማራጭ ሊሆን እንደሚችልም ጠቁመዋል። ቻይና ታይዋንን የምትቆጣጠር ከሆነ በምዕራባዊ ፓሲፊክ አካባቢ ትልቅ ውጥረት ሊነግስ እንደሚችል የሚገመት ሲሆን፣ አሜሪካንም ብትሆን በጉዋምና ሀዋይ ያሏት ትልልቅ ወታደራዊ ሰፈሮች ላይ ስጋት ሊፈጥር ይችላል። በቻይና የጥቃት ስጋት ውስጥ ያለችው ታይዋን ለመልሶ ማጥቃት ዝግጁ መሆኗንም ገልጻለች። ታይዋን እንደገለጸችው ቻይና ድንበሯን ጥሳ ጥቃት የምትከፍት ከሆነ ራሷን ለመከላከል ወታደራዊ ልምምድ እንደምታካሂድና መልሶ ማጥቃት እንደምትሰነዝር ገልጻለች። የታይዋን መከላከያ ሚኒስትር ቻይና በታይዋን ዙሪያ የምታደርገው ወታደራዊ እንቅስቃሴ መጠናከሩን ገልጸዋል። ሚኒስትሩ የቻይና እንቅስቃሴ በቀጠናው አለመረጋጋት ይፈጥራልን ብለዋል። የታይዋን ምክትል ኢታማዦር ሹም ለኦፕሬሽንና እቅድ ሊን ዊሃንግ የታይዋን ብሔራዊ ጦር ራስን የመከላከልና የመልሶ ማጥቃት እንቅስቃሴ እንደሚያካሂድ ገልጸው ነበር። በዚህ ወር ታይዋን ወታደራዊ ወጪዋ እንዲጨምርም አድርጋለች። ቻይና ታይዋንን የግዛቷ አካል አድርጋ የምታይ ሲሆን፣ ከታይዋን ጋር ግንኙነት የሚያደርግ ማንኛውንም ሀገር ሉዓላዊነቷን እንደ ጣሰ አድርጋ ትቆጥራለች።